ስለ ጸጋዎች አንዳንድ ነገር ብትለን ከተቻለ።
ስለ ጀነትና ስለ ጸጋዎቿ ተነግሮ የማያልቅ የሆነ ርዕስ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን ይላሉ? ሐዲስ አልቁድስ አላህ ስብሓነሁ ወተዓላ ምን ብሏል አሉ? أعددت لعبادي الصالحين في الجنة ما لا عين رأت ولا أذن سمعت ولا خطر على قلب بشر። አምላካችን አላህ ስብሓነሁ ወተዓላ እንዲህ ብሏል አሉ፣ ለሙስሊም ባሪያዎቼ በጀነት ውስጥ አይተው የማያውቁትን ታላላቅ ጸጋ አዘጋጅቼላቸዋለሁኝ አለ። ما لا عين رأت፣ አይን አይቶት የማያውቅ የሆነን ጸጋ፣ ولا أذن سمعت፣ ጆሮ ሰምታው የማታውቅ የሆነን ጸጋ፣ ولا خطر على قلب بشر፣ በሰው ልጅ ልብ ላይ ውል ብሎ የማያውቅ የሆነን ጸጋ። ቀጥታ ስትሄድ እዛ surprise ነው የምትሆነው። በቃ ምንም ይሄን ነገር አገኘዋለሁኝ ብለህ አስበህ የማታውቀው የሆነ ጸጋ ነው። ግልጽ ነው አይደል? ቁርአን ላይ ተጠቅሷል። እንዲህ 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 ተዘጋጅቶላቸዋል ጀነት ውስጥ ብሎ። ነገር ግን እነዚህን እኛ እንድናውቅና እንድንረዳቸው በሚገባም ምድር ላይ በተጠቀሱ ስሞች ነው። ገብቶሃል አይደለ? በስም እንጂ የሚገናኘው ለምሳሌ ጀነት ውስጥ ማር እንዳለ ተጠቅሷል። የማር ወንዝ፣ ማንኛውም ጀነት የሚገባ ሰው ከጀነቱ ከግዛቱ ስር ሁሉም ሰው ማር ይፈስለታል። ወተት እንደዚያው፣ ሌላም ሌላም የወንዝ አይነቶች፣ ግልጽ ነው አይደለም? ነገር ግን ማር የሚለው ለምሳሌ ከዚህ ምድር ላይ ከምናየው ማር ጋር ፈጽሞ አይገናኝም። በስም ነው የሚገናኘው። አብደላህ ብኑ አባስ ምን አለ? እንዳለ የጀነት ጸጋዎች ከምድር ላይ ካሉት በስም እንጂ የሚገናኙት አላህ ስብሐነ ወተዓላ እኛን ለማስረዳት በእነዚህ በምናውቃቸው ስሞች ጠቀሰልን እንጂ ቁርአን ላይ የዚህ የምድራዊና የቀጣዩ ዓለም ጸጋዎች ፈጽሞ አይገናኙም። ግልጽ ነው አይደል? እና በጣም ብዙ ጸጋዎች ያሉት ጀነት በጣም በርካታ ጸጋዎች ጠቅሶ አያልቅም። ያ ውበታችሁ ሱብሓነላህ፣ ጀነት ውስጥ ሁሌ ውበታችሁ እየጨመረ እንደሚሄድ ታውቃላችሁ። ዛሬ ምድር ላይ ለምሳሌ እድሜያችን እየሄደ እየጨመረ በሄደ ቁጥር እርጅና እየተጫጫነን እና ውበታችን እየረገፈ ይሄዳል አይደለ? ጀነት ውስጥ ደግሞ የምትኖርበት ጊዜ በጨመረ ቁጥር ውበትህ እየጨመረ ይሄዳል። ልክ ሄደህ ወጣ ብለህ ስትመለስ ሚስትህ ይህን ውበት ከየት ነው ያመጣኸው? ዛሬ በጣም አምሮብሃል። ሌላም እንዲሁ እንትን እያልክ በቆየህ ቁጥር ጀነት ውስጥ ውበት ይጨምራል። አቡ ሁረይራ እንደዚያ ብሎ ተናግሯል። የዱንያ ሰዎች እድሜያቸው በገፋ ቁጥር ውበታቸው እየረገፈ እንደሚሄድ ሁሉ የጀነት ሰዎች ደግሞ ጀነት ውስጥ የሚኖሩበት ጊዜ እየጨመረ በሄደ ቁጥር ውበታቸው እየጨመረ ይሄዳል። ሹክረን ያ ሰራይ። እሺ።
ጨርሻለሁ። አመሰግናለሁ።
እሺ፣ መርሀባ። ናም።
ሰላም አለይኩም።
አለይኩም ሰላም።
ጥያቄዎች ነበሩ ወንድሜ።
እሺ።
የተራዊህ ሰላትን አስመልክቶ በቤት ነው የምሰግደው እና እንዴት ነው ቁርአን ይዞ መቅራት መስገድ ይቻላል?
ይቻላል፣ ይቻላል። ቁርአን ሀፊዝ ያልሆነ ሰው ቤት ውስጥ በሚሰግድ ጊዜ ቁርአን ይዞ መስገድ ይችላል። እሺ፣ ቁርአን ይዞ እያየ በዚያ መስገድ ይችላል። ችግር የለውም። ከስልክም ሊሆን ይችላል። ሞባይልሽ ይዘሽ ቁርአን ገልጠሽ በዚያ እየቀራሽ መስገድ ይቻላል። ችግር የለውም።
ዊትርንም እንደዛው መስገድ ይቻላል ማለት ነው።
አዎ ይቻላል።
ሁለተኛው ጥያቄ ደግሞ ፊት ላይ፣ እግር ላይ፣ እጅ ላይ ለሚበቅሉ ፀጉሮች move ማድረግ ይቻላል? ማለት ማለት ማንሳት።
አዎ ይቻላል። ፀጉር ሰውነታቸው ላይ የሚበቅሉ ፀጉሮች በተመለከቱ ለአራት ይከፈላሉ። በተደጋጋሚ ነግራቸዋለሁ። ተራዊህም ያልከው ልጅ አዎ፣ ተራዊህም ተሀጅድም የሌሊት ሶላት በምትሰግድ ጊዜ ረጅም ሱራ ለመቅራት ከፈለክ ሀፊዝ ካልሆንክ የዛኔም ቁርአንህን ይዘህ እያየህ መቅራት ትችላለህ። ችግር የለም። أفتى بذلك الشيخ عبد العزيز بن عبد الله بن باز رحمه الله تعالى وغيره من أهل العلم والشيخ صالح الفوزان حفظه الله تعالى. وعليكم السلام ورحمة الله። እሺ፣ ሰውነታችን ላይ የሚገኙ ጸጉሮች ለአራት ይከፈላሉ። አንደኛ ማንሳት ሐራም የሆኑ የጸጉር አይነቶች። ናም ናም፣ ማንሳት የማይፈቀዱ አንድ ይመጣ ሰውነታችን ላይ የሚገኙ ፀጉሮች ለአራት ይከፈላሉ። አንደኛ ማንሳት ሐራም የሆኑ የፀጉር አይነቶች፣ ሁለተኛ ማንሳት ዋጅብ የሆኑ የፀጉር አይነቶች፣ ሶስተኛ ልንቀንሳቸው የሚገባ ሙሉ በሙሉ የማንቆርጣቸው ማለት ነው፣ መቀነስ ብቻ የሚገባቸው። አራተኛ ደግሞ ከፈለግን ማንሳት ከፈለግን መተው፣ ሁለቱም ምርጫችን የሆኑ የፀጉር አይነቶች። ከመጀመሪያውን ጀምር። አንደኛ ማንሳት ወይንም ማስወገድ ሐራም የሆኑ የፀጉር አይነቶች ከሰውነታችን ላይ እነርሱ ምን ምን ናቸው? ጺም። ጺም ገብታችኋል አይደለ? ይሄንን ማንሳት መላጨት ፈጽሞ አይቻልም፣ ሐራም ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ብለዋል፣ አሪኹ ሊሓ፣ ጺማችሁን ተንከባከቡት፣ አሳድጉት። አዕፉ ሊሓ፣ ጺማችሁን አሳድጉት፣ ተንከባከቡት ብለው በርካታ ቦታ ላይ አዘዋል። ሁለተኛ ደግሞ እንዲሁም ደግሞ የቅንድብ ፀጉር ማንሳት ሐራም ነው፣ አይቻልም፣ ለወንድም ለሴትም የቅንድብን ፀጉር ማንሳት ፈጽሞ አይቻልም። ለወንዶች ነው ወይ ጺምን ይላሉ። ጺም ለሴቶች ማንሳት ይቻላል፣ ችግር የለውም። ሴቶች ጺም ከበቀለባችሁ ማንሳት ይቻላል። ለወንዶች ነው ያልኩት፣ ለወንዶች ነው። እሺ፣ ሁለተኛ እንደገና ደግሞ እነዚህ ቅንድቦችን ማንሳት ፈጽሞ አይቻልም፣ ለወንድም ለሴትም ሐራም ነው። ነቢያችን ሰለላሁ ዐለይሂ ወሰለም ከልክለዋል። ሐዲስ ላይ ለዐነ ረሱሉላሂ ሰለላሁ ዐለይሂ ወሰለም አናሚሳ ወልሙተነሚሳ፣ ነቢዩ ሰለላሁ ዐለይሂ ወሰለም ቅንድብን የምትቀነድብን ሴትና የምትቀነደበዋንም ሴት ሁለቱንም ረግመዋቸዋል። ስለዚህ ክልክል መሆኑን ከዚህ ትረዳላችሁ፣ ከታላላቅ ወንጀሎች። እሺ፣ ይህ ነው የመጀመሪያው ማንሳት ሐራም የሆኑ የፀጉር
እና ይቻላል ማለት ነው።
ነው። ማንሳት ግዴታ የሆኑ የፀጉር አይነቶች፣ ማንሳት ግዴታ የሆኑ የፀጉር አይነቶች ልናነሳቸው የሚገቡ እነርሱ ምን ምን ናቸው? የብትብቻ ፀጉርና የብልት ላይ ፀጉር፣ እነዚህ ሊነሱ ይገባል። ዋጅብ ነው፣ ግዴታ ነው። ጊዜ ገደብ አላቸው የላቸውም? ጊዜ ገደብ አላቸው። ግልጽ ነው አይደለ? ምን ያክል ጊዜ ነው? 40 ቀን። የብትብቻ ፀጉርና የብልት ላይ ፀጉር በየ40 ቀኑ ሊወገዱ ይገባል። ከ40 ቀን በኋላ ከተውካቸው ወንጀል ነው። ግልጽ ነው አይደል? ከ40 ቀን ሳይደርሱስ ማስወገድ ይቻላል? ይቻላል። በየ30 ቀኑ ከፈለክ፣ በየ20 ቀኑ፣ በየ10 ቀኑ፣ በየቀኑ መፈግፈግ ትችላለህ። ችግር የለም። ይሄንንና ብትብቻና የብልት ላይ ፀጉር አነስ ብኑ ማሊክ ለዚህ ማስረጃ ለእያንዳንዳቸው ማስረጃ እየሰጠ ነው የምናልፈው። አነስ ብኑ ማሊክ ይህን አስመልክቶ ምን አለ? وقت لنا رسول الله صلى الله عليه وسلم في قص الأظافر ونتف الإبط وحلق العانة وجز الشوارب على ألا نتركه فوق 40 يوما አለ። አነስ ብኑ ማሊክ ምን አለ? ጥፍሮቻችንን በመቁረጥ ላይ እንዲሁም ደግሞ የብትብቻን ፀጉር በመንጨት ላይ እንዲሁም ደግሞ የብልት ላይ ፀጉርን በመላጨት ላይ እንዲሁም ደግሞ ይህን ቀድሞ ቀመስን በማሳጠር ላይ ነቢያችን ሰለላሁ ዐለይሂ ወሰለም ለእነዚህ ለአራቱም የ40 ቀን ጊዜ ገደብ አድርገው ወስነውልናል ብሏል። ከ40 ቀን በላይ እንዳታሳልፏቸው ማለት ነው። ከ40 ቀን በታች በፈለጋችሁበት ጊዜ ማስወገድ ትችላላችሁ። ጥፍር፣ የብትብቻ ፀጉር መንጨት ነው የሚለው ሐዲሱ። ነገር ግን መንጨት ያመኛል ያለ ሰው መላጨት ይችላል፣ ችግር የለውም። መላጨት ይችላል። እንዲሁም ደግሞ የብልት ላይ ፀጉርን ያንን ማስወገድ እንደዚያው መላጨት። እሺ፣ እንደገና ደግሞ ይሄ ሶስተኛው የፀጉር አይነት በ15 ቀን እያሉ ነው። የጅማ ትችላላችሁ ደስ ባላችሁ ጊዜ። ዋናው ነገር ከ40 ቀን ማለፍ የለበትም። ከፍተኛው 40 ቀን ኸላስ፣ ከዚያ ማለፍ የለበትም። አሁን የነገርኳችሁ። እሺ፣ ሌላው እነዚህ ሁለተኛ የፀጉር አይነት ማን ነው? ሁለተኛ የፀጉር አይነት፣ አዎ፣ ማንሳት ግዴታ የሆኑ የፀጉር አይነቶች ምን ናቸው? የብትብቻ ፀጉርና የብልት ላይ ፀጉር። እነዚህ ማንሳት ግዴታ ነው፣ ዋጅብ ነው። ከ40 ቀን ሊያልፉ አይገባም። ከፍተኛ 40 ቀን፣ ግልጽ ነው አይደል? ከዚያ በታችን በደስ ባላችሁ ጊዜ ማንሳት ትችላላችሁ። ሶስተኛው የፀጉር አይነት በሰውነት ክፍላችን ደግሞ መቀነስ ግዴታ የሆነ የፀጉር አይነት፣ መቀነስ ግዴታ የሆነ፣ መላጨትም አይቻልም ሙሉ በሙሉ፣ እንዲሁም ደግሞ ማሳደግም አይቻልም። ሊቀነስ ይገባል። በየስንት ቀኑ? ይሄም በየ40 ቀኑ ሊቀነስ ይገባል። ነገር ግን ከዚያ በታች ደስ ባላችሁ ጊዜ መቀነስ ትችላላችሁ። የትኛው ፀጉር ነው ይሄ? ይሄ ቀድሞ ቀመስ የሚባለው ማለት ነው። ይሄንን ፀጉር ሌላኛው ከንፈራችን ላይ ያለውን አብዛኛው ሰው ይሳሳታል። እዚህ ላይ ሙሉ በሙሉ ልጭት ያደርገዋል። ይህ ስህተት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ይህን አስመልክተው ሲናገሩ ምን አሉ? ጅዙ ሸዋሪብ አሉ። ቀድሞ ቀመሳችሁን፣ ቀድሞ ቀመስ ጸጉራችሁን ለማለት ነው። እርሱን ቀንሱት አሉ። ግልጽ ነው አይደለ? እሕሊቁ አላሉም፣ ላጩት አይደለም ያሉት፣ ጁዙ ነው ያሉት። ጁዝ ማለት ቀንሱት እንደማለት ነው። መቁረጥ አለ አይደለ? ይሄ ነው። ሌላ ቦታ ላይ ምን አሉ? ቁሱ ሸዋሪብ አሉ። ቀድሞ ቀመሳችሁን ቁረጡት አሉ። እሕሊቁ አላሉ፣ ላጩት አላሉም። ስለዚህ ሙሉ በሙሉ መላጨት አይቻልም። እንዲሁም ደግሞ በጣም እስኪያድግ ድረስ ማሳደግ አይቻልም። በየ40 ቀኑ ሊቀነስ ይገባል። መላጨት አይቻልም፣ ማሳደግም አይቻልም። እየተቀነሰ ልክ እንዲህ በየ40 ቀኑ፣ ከ40 ቀን በታች ማሳጠር ትችላላችሁ። እሺ፣ በሆዳችን ላይ ማንሳት አይቻልም እንዲ ያልሽው ልጅ አሁን ወደ እሱ ልመጣ ነው። እነዚህ ሶስቶቹ የፀጉር አይነቶች ናቸው። ሰውነታችን ላይ ከሚገኙ አራተኛው የፀጉር አይነት ደግሞ ከፈለግን ማንሳት እንችላለን፣ ከፈለግን ደግሞ ብንተወውም ችግር የለውም። ግልጽ ነው አይደለም? ለምን አሳደጋቸው ብሎ አላህ ስብሐነ ወተዓላ እንትን አይለንም። ቁርአንም ሐዲስም ላይ ይሄንን አንሱት ወይንም ተውት የሚል ማስረጃ ስላልመጣበት ምርጫችሁ ነው። እዚህ ላይ የእነሱ የትኛው ፀጉር ነው? አሁን ከጠቀስኳቸው ውጭ ያሉት ለምሳሌ የደረት ላይ ፀጉር አብዛኛው ወንድ ላይ አለ። የቦርጭ ላይ ፀጉር፣ የሆድ ላይ ፀጉር፣ የጀርባ ላይ ፀጉር፣ የወገብ ላይ ፀጉር፣ የእግር ላይ ፀጉር፣ የታፋህ ላይ ፀጉር፣ አጠቃላይ የእጅህ ላይ ፀጉር፣ እነዚህን ሁሉ ለወንድም ለሴትም ችግር የለውም ማንሳት እና ይህን ይመስላል። እነዚህ ፀጉሮች ከፈለክ ማንሳት ትችላለህ። ከፈለክ ደግሞ ዝንጀሮ ካልመሰልክ ብታሳድገው ችግር የለውም። ጆሮ ውስጥ የሚበቅልስ ፀጉር አለ። አንዳንድ ሽማግሌ ላይ ነው ያየሁት። በጣም ሲያረጁ በዚህ ነጭ ነገር አሻንቲን አይተዋል እንደ ፊልም ላይ ህፃን እያለ። እሺ፣ እና እነዚህን ማለት ነው። ይሄን ማንሳት ችግር የለውም። ቁርአንም ሐዲስም ላይ የጆሮ ፀጉራቸውን አሳድጉም ተውም የሚል ስለሌለ ምንም አይነት ማስረጃ ያልመጣበት ነገር ነው። ስለዚህ ማንሳት ትችላለህ ማለት ነው። እሺ።
ጨረስክ? የሱና ጾም ላይ ለምሳሌ ሰኞና ሐሙስ የሚጾመው ሱና ላይ በአጋጣሚ ማፍጠር ወይም ደግሞ መስበር መተው ይቻላል? እንዴት ይታያል ይሄ ነገር? ኃጢአት አለው?
ጾሙን ተጽዕኖ አያደርግበትም። ጾሙን ተጽዕኖ አያደርግበትም። ረስቶ የበላ ረስቶ የጠጣ ሰው በጾም ቀን ዋጅብም ቀን ሆነ በሱና ጾም ጾሙ ላይ ችግር የለም።
ረስቶ አይደለም፣ ረስቶ አይደለም፣ ወይ በአጋጣሚ ወይ ደግሞ ዝም ብሎ ከበላ ቅጣቱ እንዴት ነው?
ማለት ለመፍታት ፈልጎ ከሆነ ችግር የለውም። ሱና ጾም ላይ፣ ዋጅብ ጾም ከሆነ ነው ቅጣት የሚጠብቀው። ልክ እንዲሁ ለምሳሌ ባልሽ በአጋጣሚ መጣና ጾመኛ ነሽ፣ ሱና ጾም እየጾምሽ ነው ወይ ሰኞ ወይ ሐሙስም ቀን ላይ ምናምን መጣ፣ በቃ መገናኘት እፈልጋለሁኝ ካለ የዛኔ ጾምሽን አፍርሰሽ ማድረግ ይቻላል። ረመዳን ላይ ከሆነ ግን ፈጽሞ ቀን አደርጋለሁ ግን አይቻልም ብላችሁ ልትከለክሉት ይገባል። ምክንያቱም ዋጅብ ጾም ነው። ዋጅብ ተግባር ላይ ፈጽሞ እዚያ ላይ አይቻልም። ሱና ጾም ላይ ከሆነ ግን መብላት ከፈለግሽ ወይንም ደግሞ ራበሽን በልና ብትፈቺ ወንጀል አይደለም። ብትቀጥዩት ምንዳ የምታገኝበት ነገር ነው። እንዲሁም ቀን ላይ ጾመኛ ሆነሽ ሱና ጾሞችን ሰኞና ሐሙስን ምናምን ባልሽ መጥቶ እንደዚህ ካለ መርሃባ ብለሽ ያላ።
ነበረ ስሙ እርዳኝ። 11 ረክዓ፣ ከ11 ረክዓ አሳጥረው መስገድ ይቻላል?
የተራዊህ ሶላት ሱና ሙአከድ ነው። በጣም ጠንካራ የሚባል የሱና አይነት ነው። መጠኑ ነቢያችን ሰለላሁ ዐለይሂ ወሰለም 11 ይሰግዱ ነበር። አጠቃላይ የሌሊት ሶላት ሁሌ ሲሰግዱ የነበረው 11 ረካ ብቻ ነው፣ በረመዳንም ከረመዳንም ውጭ። እናታችን አይሻ የነቢያችንን ሰለላሁ ዐለይሂ ወሰለም የተራዊህ ሶላት መጠን ተጠይቃ በመለሰች ጊዜ ምን አለች መሰላችሁ? ما كان النبي صلى الله عليه وسلم يزيد على 11 ركعة في رمضان وفي غير رمضان አለች። ነቢዩ ሰለላሁ ዐለይሂ ወሰለም የሌሊት ሶላትን በረመዳንም ከረመዳንም ውጭ ከ11 ረክዓ በላይ ጨምረው ሰግደው አያውቁም ብላለች። ስምንት ረክዓ ይሰግዱና ከዚያ ዊትር የመጨረሻ ሶስት ረክዓ ይሰግዳሉ። እንደ አጠቃላይ 11 ረክዓ ነበር የሚሰግዱት። ነገር ግን በእነ ዑመር ብን አልኸጣብ ዘመን 23 ረክዓ ተሰግዷል። ችግር የለውም። الأمر فيه واسع። ከዚያ በላይ ጨምሬ እሰግዳለሁኝ ያለ ሰው ይችላል። ከዚያ በታችም አልችልም ብሎ ከዚያ በታች ሰባት ረካ የሰገደ ወይ ዘጠኝ የሰገደ አምስት የሰገደ ይችላል። ችግር የለውም።
ግልጽ ነው። በሆነ ጊዜ ላይ ስለ ሌሊት ሶላት በተጠየቁ ጊዜ ነቢያችን صلى الله عليه وسلم صلاة الليل مثنى مثنى ብለዋል። ሌላ ሐዲስ ላይ ማለት ነው። የሌሊት ሶላት ሁለት ሁለት ረክዓ ነው ብለዋል። ስለዚህ ሁለት ሁለት ረክዓ እያደረጋችሁ የምትችሉትን አቅም ሰግዳችሁ መጨረሻ ላይ ግን አደራ ዊትር አድርጉና ዝጉት ሶላቱን። ነቢያችን صلى الله عليه وسلم ይህን አስመልክተው ሐዲስ ላይም ብለዋል፣ اجعلوا آخر صلاتكم بالليل وترا አሉ። የሌሊት ሶላታችሁን መጨረሻ መዝጊያ ላይ ዊትር ሶላት አድርጉት ብለዋል። ግልጽ ነው አይደለም? ይህ ነው።
እቺ ዊትር የምትላትን ቃል መጨረሻ ላይ
ነጠላ ቁጥርን የያዘ ይሄ ዊትር ይባላል። አጠቃላይ አንድ ረክዓ ለምሳሌ ዊትር ይባላል። ሶስት ረክዓ ዊትር ይባላል። አምስት ልክ እንዲሁ እንደ አጠቃላይ አንድ ረክዓ ብቻዋን ዊትር ትባላለች። ይችን መስገድ ትችላላችሁ። ግልጽ ነው አይደለ? ወይንም ሶስት እሰግዳለሁኝ ያለ ሰው ይችላል። አጠቃላይ ይህ ነው ዊትር ማለት፣ ነጠላ እንደማለት ነው።